በእኔ ሀሳብ እናና ትገደላለች፣ እዛው ላይ ታሪኳ ያበቃል ብዬ አስባለሁ። ብዙዎቻችሁ እንደምትናደዱ እርግጠኛ ነኝ። እናና እንዴት ትሞታለች ትላለህ ምናምን ብላችሁ እኔም ላይ ልትናደዱ ትችላላችሁ። ግን መጨረሻ ላይ የተተኮሰው
እኔ አጨራረሱ ተመችቶኛል ወይ አልተመቸኝም? ማለት እናና ምን አደረገች? ማለት እዚህ ነገር ውስጥ ምን ይመለከታታልና ነው እናና የምትገደለው? ለአብነት ነዋሪዎች እርቅ ሲባል።
ሰላም ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮዎች ተመልሰን መተናል። ይህን channel subscribe ያደረጋችሁ ሰዎች subscribe ማድረጋችሁ እንዳትረሱ፣ የደውሏ ምልክት በመንካት በየጊዜው የምሰራው ቪዲዮ ወደ እናንተ ይደርስላችኋል። ይህን ቪዲዮ ደግሞ like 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 ማድረጋችሁ እንዳትረሱ። ዛሬ አዲስ ቀን ነው። በአዲስ ቀን ደግሞ አዲስ ቪዲዮ ይዘን መተናል። የዛሬ ቪዲዮአችን እረኛዬ ድራማ አስተላለቅ ዙሪያ ያሉትን ሁኔታዎች እናያለን። እረኛዬ ድራማ በእንደዚህ አይነት ሁኔታ ለምን እንዳለቀ፣ እናና ለምን እንደተገደለች፣ እንደዚሁም የህዝቡን አስተያየት፣ የደራሲዎቹን ሀሳብ እንዲሁም ሌሎችን ጨምረን እናያለን። አብራችሁ እንድትሆኑ እፈልጋለሁ። ይመቻችሁ።
በእኔ ሀሳብ እናና ትገደላለች፣ እዛው ላይ ታሪኳ ያበቃል ብዬ አስባለሁ። ብዙዎቻችሁ እንደምትናደዱ እርግጠኛ ነኝ። እናና እንዴት ትሞታለች ትላለህ ምናምን ብላችሁ እኔም ላይ ልትናደዱ ትችላላችሁ። ግን መጨረሻ ላይ የተተኮሰው ጥይት የሚያርፈው እናና ላይ እንደሚወድቅ 80 ወይም 90% እርግጠኛ ነኝ። ግን የኔ ግምት ከተሳካና እናና በዚህ ፊልም ከሞተች በጣም ትክክለኛ የሆነ ውሳኔ ብዬ ነው የማስበው።
እንግዲህ ዳሎል ኢንተርቴይንመንት ምንድን ነው ያለው? ቀድሞ ፊልሙ ከማለቁ በፊት ይሄን አስተያየት ሰጥቶ ነበረ እና ሀሳቡም እንዳለው ሆኗል። እና የእናንተ ሀሳብ ምንድን ነው? ማን መሞት ነበረበት? ብዙ ጊዜ በህይወት ላይ አንድ መስዋዕት መሆን የሚያስፈልገው ሰው ይኖራል። አንድ መስዋዕት ሆኖ ለሌሎች መትረፍ የሚያስፈልገው ሰው ይኖራል። እና የእናንተ አስተሳሰብ ወይም የእናንተ ሀሳብ ምን እንደሆነ comment እንድጽፉ ይፈልጋሉ። ቀጣዩን አስተያየት እንመልከት።
እኔም እንደ ዛሬ አበሳም አላየ፣ እዚያ በረት ነዶ ስናጠፋ እሳት እረኝቱ ሲነች ደም እየፈሰሰ ናናይ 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 መሬት መሬት ሲያዩ ሲሄዱ በላይ እንዴት ነው የሰው ደም ፈሶበት ያላይ? መስኩ እንደው ሰፊ ነው ለመዝራት ይበቃል። እንዴት የሰው ልጅ ዘር ለሱ ብሎ ያልቃል? ናናይ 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 እብሪተኛው ሲጮህ በጸበሩታ ምስኪን ሕዝብ አለቀ ደምቶ በዝምታ የአንቺ
ፊልም መሆኑን እንኳን ማሰብ እስኪያቅተን ድረስ ተዋናዮቹ እውነት ያንን ገጸ ባህሪ ተላብሰውት ነው የሰሩት።
ናናይ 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 ስሚ አንቺ ናናይ አይኔም እንደ ዛሬ አበሳም አላየ፣ እዚያ በረት ነዶ ስናጠፋ እሳት እረኝቱ ሲነች ደም እየፈሰሰ ናናይ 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 መሬት መሬት ሲያዩ ሲሄዱ በላይ እንዴት ነው የሰው ደም ፈሶበት ያላይ? መስኩ እንደው ሰፊ ነው ለመዝራት ይበቃል። እንዴት የሰው ልጅ ዘር ለሱ ብሎ ያልቃል? ናናይ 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 እብሪተኛው ሲጮህ በጸበሩታ።
በእውነት ማለት ነው። በእውነት በቃ like በህይወቴ እንደዚህ አልቅሼ ልብ አንጠልጣይ ሆኖብኝ like real እስኪመስለኝ ማለት የእውነት እናና የሞተች ያክል ተሰምቶኝ ስሜቴን መቆጣጠር አቅቶኝ የሰራሁት ቪዲዮ ነውና ለምንድን ነው በእውነት አስተውለነዋል። በእያንዳንዳችን ህይወት ውስጥ እየተፈጠረ ያለውን እየተከፋፈልን ያለነው ይሄ ድራማ እኛን ለማስተማር ነው። Like ድራማውን የተጫወቱትን፣ ድርሰቱን የጻፉትን ሁሉንም ሳላደንቅ አላልፍም። እጅግ በጣም ጎበዞች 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 ናችሁ። ከዚህ በመቀጠል ደግሞ ምንድን ነው እኛ ከዚህ ምንድን ነው የተማርነው? Like ፊልም አይተን አልቅሰን ነው የምንተወው። በዘር እየተበላላን አይደለንም። ወንድም ወንድሙን እየገደለ አይደለም። ለምንድን ነው የሌላው ህመም እኛን የማያመን? ለምንድን ነው ሁሌ እንዳስቸጋሪ ልጅ ብቻ ሆነን ምንቀጥለው? Like ሁሌ መንግስቱን ለምንድን ነው የምንሆነው? ለምን እናናን አይተን አንመለስም? ለምንድን ነው ቤተ ክርስቲያን ውስጥ የምንከፋፈለው? ለምንድን ነው በጎረቤት የምንከፋፈለው? በእውነት እኔ ከዚህ ድራማ ይሄን እንድናስተውል አድርጎኛል። እናንተስ እውነት የተሰማችሁን ከዚህ ጀምሮ መለወጥ ካለብን እባካችሁ እንጀምር።
እንደዚያም ሰው አለ እንግዲህ ጭራሹኑ ፊልሙን ማለቁን ያወቀው ህዝብ ሲነጋገርበት እንደሆነ።
ሽማ ምን ሆነሽ? እናና ሞታ እኮ እናና ስለሞተች ነው። ቆይ ፖሚዬ፣ እናና ፊልም እኮ ነው ፖሚዬ። እኛ ፖሚ እናና ስለሞተች ነው እማ ፖዬ በቃ አይዞሽ፣ ትድናለች እኮ።
በቃ በቃ ህፃኗን
ፖሚዬ፣ እናና ስለሞተች ነው እማ። እኛ ፖዬ ስዊቲቲ ሲቲቲ
እንትና የሚወዳት መንጌ የሚወዳት ነው።
ቶቶዬ ቶቶ ቶቶ እሺ አዋሪኛ እንዴ እኮ አንዴ ብቻ ይኔማ ፍቅር በእናትሽ ላስረዳሽ እኮ ነው እኮ ላስረዳሽ። እናና ስለሞተች ነው እማዬ እኮ ግን እናና ስለሞተች ነው የምታለቅሽው እ ፖዬ?
ህጻናቶችን እንኳን እንደዚህ ያስረበሸ ፊልም ነው። እንደዚህ ስሜታቸውን መቆጣጠር እስኪያቅታቸው ያደረገ ፊልም ነው።
ሰው ድራማ የሆነ እያወቀ ያለቅሳል። እረኛ የድራማ ኧረ ትለያላችሁ። ግን ዛሬ በእንባ ጀምሬ በእንባ ጨረስኩት።
ደም ፈሶበት ያላዩ መስኩ እንደው ሰፊ ነው ለመዝራት ይበቃል። እንዴት የሰው ልጅ ዘር ለሱ ብሎ ያልቃል? ነነይ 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 እብሪተኛው ሲጮህ በጸበሩታ የአንቺ ደም ዝም አይበል ከቶ እንዳይቀር ባክኖ ይጠበው መንደሩ አስታራቂ ሆኖ። ነነይ ነነይ የአንቺ እረኝነት መጀመረ ገና ይሄው ሊጀምር ነው።
ምን ሆንሽብኝ? ማን ነው ጉድ የሰራኛብኝ? ማን ነው ልጄ ጉድ የሰራኝ? ልጄ ማን ነው የበላት አብኝ? ማን ነው እንዲያደርግሽ? ልጄ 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 እናና እናና እኔ እናትሽ መጣሁ።
ጉልበትህን ለመልካም ነገር ተጠቀም።
እረኛዬን አሁን አይቼው ጨረስኩኝ። እናንተ እንዴት አያችሁት? አሪፍ ነበር ወይስ? እስኪ ዝም ብለን ሀሳብ እናውራበት። በእረኛዬ ዙሪያ ያያችሁት ሰዎች፣ ያላያችሁት ሰዎች እዩት። እኔ አጨራረሱ ተመችቶኛል ወይ አልተመቸኝም? ማለት እናና ምን አደረገች? ማለት እዚህ ነገር ውስጥ ምን ይመለከታታልና ነው እናና የምትገደለው? ለአብነት ነዋሪዎች እርቅ ሲባል፣ ለወንድማማቾቹ እርቅ ሲባል፣ ለነወጋየው ሰላም ሲባል እረኛዬ I mean እናና መገደል አልነበረባትም። እናና እኮ ምስኪን ናት፣ የዋህ ናት፣ ሁሉ ነገር የሚያምርባት ሴት ናትና ማለት ለዚህ ምድር የምታስፈልግ ጨው ነበረች። ለምን እሷን መግደል እንዳስፈለገ አልገባኝም። ዳዊትን አትገሉትም? ለማንኛውም የኔ ሀሳብ ነው። ግን ከእረኛዬ ድራማ እስኪ ሶስት በጣም ጎበዝ ትወናውን ተወጥተውታል ያላችሁት የምትሉትን ሰዎች ንገሩኝ። አንደኛ እንትና፣ ሁለተኛ እንትና፣ ሶስተኛ እንትና የምትሉት። በዚህ አጋጣሚ ቃቆን እኔ መርሳት አልፈልግም። ቃቆ ራሱ ሌላ ጨው በሉት። በጣም በቃ የሚያስፈልግ ሰው ነው ለዚች ምድር፣ እንደ ቃቆ አይነትም ሰው ያስፈልጋል።
ለእናንተ አንደኛ ተዋናይ ማን ነው? ከ1 እስከ 3 የምትሉትን comment ላይ እንድጽፉ እፈልጋለሁ። ለእኔ አንደኛ ምላት እናናን ነው። ሁለተኛ እናትየዋን ነው። ሶስተኛ መንግስቱን ነው። እና ሶስቱን ነው በተራ ቁጥር ላስቀምጥላችሁ የምችለው። የእናንተ ግን በጣም best የምትሉት ወይም character ኡ ሙሉ ለሙሉ ተላብሶታል ወይም ሆኖታል የምትሉትን ሰዎች ማን እንደሆነ ብትነግሩኝ ደስ ይለኛል።
Boom! Yo! The thing goes skrrr.
ዛሬ የእረኛዬ ድራማ የመጨረሻው ክፍል ታይቷልና ሁላችንም ያየነው አልቅሰናል፣ አንብተናል በእናናይ ሁኔታ ማለት ነው። እና ማን ሞቶልን ነው ኢትዮጵያ ትንሳኤዋ የሚኖረው? የእናናይን ባህሪ ተክቶ ማን ሞቶላት ነው ኢትዮጵያ ትንሳኤዋ ሆኖ እኛ አሁን ድራማው መጨረሻ ላይ እንዳየነው አይነት ኢትዮጵያን የምናገኘው መቼ ነው?
እንግዲህ የብዙዎች ሀሳብ እንዳያችሁት ይሄን ይመስል ነበረ። የብዙዎች ሀሳብ ይሄን ይመስል ነበረ። ከዚህ በላይ ብንሄድ ሀሳቦቹ የመደጋገም ሁኔታ ነው የሚሆኑት። Anyways ስናጠቃልለው እኔ የሚመስለኝ እናና መሞቷ ትክክለኛ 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 የሆነ ውሳኔ ነው። በዚሁም ላደንቃቸው እፈልጋለሁ ደራሲያኖቹ። ምክንያቱም አንደኛ እናትየዋ ብትሞት ምን አይነት ጥቅም ይገኛል? እናና በዛ ሀገር ላይ ወፍ ዘራሽ እየተባለች እየኖረች ነው። ብቸኛ ነች፣ የሚጠጋት ሰው የለም። በቃ ብቸኛ እንደተጣለች ተጥላ እንደተገኘች አይነት ሰው ነች እየኖረች ያለች። ስለዚህ ከዛ በኋላ ብትኖር ምን ፋይዳ ታገኛለች? ወይም ምን አይነት ጥቅም ታገኛለች? ትጎዳለች እንጂ ምንም የምታገኘው ነገር አይኖርም። ታሪኩ ፍሰት፣ ተዋናዮቹ ሆነው የሰሩት ነገር፣ በአጠቃላይ መቼት የምንለው ነገር፣ ድራማው የሆነበት ሁኔታ አጠቃላይ በጣም የሚገርም ነው። የኢትዮጵያ የተከታታይ ድራማ ደረጃን በጣም ultimate ደረጃ ደርሰውታል። ከዚህ በላይ አሁን ቀጣይ መጥቶ ህዝቡን በእንደዚህ አይነት ሁኔታ ያነቃቃ ወይም በዩቲዩብ እንኳን በአንድ እንትን በጣም ብዙ ሪከርዶች ላይ የሰበሩ እና በእንደዚህ አይነት ሁኔታ ሄዶ ትልቅ ይሄንን ፊልም ሊያስረሳ የሚችል ፊልም ይመጣል ለማለት ትንሽ ጊዜ ይፈልጋል ወይም ትንሽ ይከብዳል። ግን ደራሲዎቹ በጣም ጎበዞች ናቸው። የመጨረሻ ሀሳቤን ከፊልሙ በጣም የወደድኩት ወይም ከፊልሙ መጨረሻው part ላይ በጣም የተመቸኝ ይሄን አስተያየት እዩት።
ከመጣንበት ይልቅ ገና የምንሄድበት ብዙ ነው።
እንግዲህ ቤተሰቦች፣ የዛሬ ቪዲዮአችን በእረኛዬ ድራማ ዙሪያ እንሰራለን ያለው ቪዲዮ ይህን ይመስል ነበር። በቪዲዮ በጣም ዘና እንዳላችሁ እርግጠኛ ነኝ። በቪዲዮ ብዙ ትምህርት እንዳያችሁ እርግጠኛ ነኝ። ፊልሙን አይታችሁ ወይም ይሄን ቪዲዮ አይታችሁ ማለት ብቻ ሳይሆን ከዚህ ቪዲዮ ብዙ ነገር ትምህርት ወስዳችሁ ወደ ህይወታችሁ እንደምትገለብጡት ወይም ወደ ህይወታችሁ እንደምታመጡት ባለሙሉ ተስፋ ነኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ይህን channel subscribe ያደርጋችሁ ሰዎች subscribe ማድረጋችሁ እንዳትረሱ፣ የደውላ ምልክት በመንካት በየጊዜው የምሰራው ቪዲዮ ወደ እናንተ ይደርስላችኋል። ይህን ቪዲዮ ደግሞ like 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 ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ።